እረ ድረሱልን ወገኖቻችን ኢትዮጵያዎች፣ ድረሱልን፣ ድረሱልን። እረ ወንድሞቻችን እዚህ እያለቁ ነው። ድረሱልን። ምን ነው ድረሱልን። ኤምባሲዎቹ መጥተው መፍትሄ አልሰጡንም። እዚህ መጥተው ሰው እንኳን ሕክምና መውጣት አልቻለም። ለሕክምና ሰው ታሞ እንኳን በር ብንመታ ይኸው እየተደበደብን ነው። እዚህ ድረሱልን። ምሳ በልተው ነው እነዚህ ሶስት ሰዎች የሞቱት። ወገኖቻችን ድረሱልን። እረ መፍትሄ ስጡን። ምን ነው?
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኦካስቲዩ ቤተሰቦች እንደምን አላችሁ? እንደምንስ ውላችሁ አደራችሁ? ከርማችሁ ሰነባበታችሁ ብያለሁ። ከኔ ጋር አለሁ አልሐምዱሊላህ። ሁሉ ነገር ሰላም፣ ሁሉ ነገር መልካም ነው። ከእናንተም ዘንድ ሁሉ ሰላም፣ ሁሉ መልካም የሚሆን ዘንድ እምነቴ ነው። አላህ በያላችሁበት ይጠብቃችሁ፣ በያለንበትም እንዲያው ይጠብቀን እያልኩኝ እጣኔ እንዴት ነው? ንፋስ ላይ ስለሆንኩ መሰለኝ ቶሎ የሚያልቅ እጣን ነው። ከሁሉ አስቀድሜ መልካም ዕለተ ጁምአ ይሁንላችሁ፣ እንዲሁም ቆንጅዬ ዕለተ አርብ ይሁንላችሁ ብያለሁ። ሁላችሁም በዱዓችሁ በጸሎታችሁ ሀገራችንን እንዲሁም በዚያ ሀገር ውስጥ ችግር ላይ ያሉ በጣም ብዙዎች ናቸውና እውነት ለመናገር እነሱንም እያሰባችኋቸው አላህ መፍትሄ እንዳመጣላቸው በየእምነታችሁ ጸሎት አድርጉላቸው። ሀገራችን ያለችበት ውጥንቅጥ ሁኔታ ዱዓም ያስፈልገዋል። እውነት ለመናገር ሁሉም ሰው ወደ አምላኩ መቅረብ ያለበት ሰዓት ይመስለኛል። በጣም ዱዓ የሚያስፈልገው ነገር ነው። ይሄ ፖለቲካው በፖለቲካ ብቻ የሚሄድም የሚራመድም አይነት ነገር አይደለም፣ ሀቂቃ ማለት ነው። ህዝቦቻችንን አላህ ሰላም ያደርግልን፣ በቃ ይበለን። እውነት ለመናገር በየቦታው የምናያቸው የምንሰማቸው ነገሮች እጅግ በጣም ያሳዝናሉ። በእርግጥ አዲሳችን አልሆነም። አሁን ላይ ሁሉም ነገር እየተለማመድ ነው። ሞቱንም፣ መገደሉንም፣ መገፋቱንም፣ መታረዱንም፣ በጅምላ መቀበሩንም፣ ታርዶ ተገድሎ መቃጠሉንም ምንም ብርቅ እየሆነብን አይደለም። ተለማመድ ነው። እያንዳንዱን ነገር ብቻ ከእለት እለት አዳፕት እያደረግን ስንሄድ ነገሮች አይ በቃ ልማዱ ነው እንደሚባለው አይነት ነገር ወሰድ ነው ይመስለኛል። ብቻ አላህ ሁሉ ነገር ከሱ ነውና የሰው ልጅ ሰበብ ነውና የሚያደርሰው አላህ በቃ ይበለን ማለት ነው። እሱ ሰላሙን ያምጣልን። የእውነት በጣም ያሳዝናል። በጣም ልቤ ከሰበረኝ ደግሞ ከወለጋ ተፈናቅለው አዲስ አበባ የገቡት ከአዲስ አበባ ገጽታን የአዲስ አበባ ገጽታን ታጠፋላችሁ ተብለው በአፍሪካ ስብሰባ አማካኝነት በነበረው እንትን ከዚያ አባረዋቸው መልሰው ደግሞ የሄዱበት ወይም የተሸኙበት ቦታ ከዚያም ተመልሰው አሁንም ወደዛው እንዲገደሉ ወይም እንዲታረዱ የተላኩበት ሁኔታ እውነት ለመናገር እጅጉን በጣም ያማል። ምክንያቱም እነሱም በሰላም ይወጣሉ ወይንም በሰላም መንግስት ሕግ ደርሶላቸው ሽፋን ሰጥቷቸው በስርዓት ይኖራሉ ማለት አይደለም። ምናልባትም ደግሞ ታርደው በጅምላ ተቀበሩ የሚለውን ዜና ሊሆን ይችላል የምንሰማው። ከዚህ የዘለለ ታሪክ ሊኖረው አይችልም። ብቻ አላህ ከእነሱ ጋር ይሁን። የእውነት አላህ ለተጨነቀች ነፍስ ሁሉ ፈረጃን፣ ለተቸገረ ሁሉ ሀሴትን አላህ ይስጠው። እሱ ነው ማለት የሚቻለው ማለት ነው። ምክንያቱም የኛ ሀሳብ የኛ ልፋት ወይንም ደግሞ የኛ ጭንቀት የኛ ምንም አንዳችን ምድር ጠብ የሚል ነገር እየፈጠረ ስላልሆነ ማለት ነው። ለመዳናቸው ምክንያት መሆን አልቻልንም። የሚያሳዝነው part እዚህ ጋር ነው። በመቀጠል ደግሞ ከመጀመሪያ ከቪዲዮ መግቢያ ላይ እንደለቀኩት ሳውዲ አረቢያ ላይ ያለው ሁናቴ አሁንም እንደቀጠለ ነው። ግፉ እንደቀጠለ ነው። እውነት ለመናገር ጠቅላያችንም በምታዩት መልኩ ክደውናል። እውነት ለመናገር በጣም ክደውናል። እስኪ እቺን ስሟት።
ሁሉም ኢትዮጵያዊ ለመሆኑ እርግጠኛ አይደለሁም።
አትሸብኝ ጌታዬ።
ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል።
ኧረ ተኬንያ ነው የሄድ ነው ተኬንያ።
አቤት ተልከሰከሰ። ታዲያ ኢትዮጵያ አይደላችሁም አለ።
አንተ ነው ባለ ፖለቲካው።
የኢትዮጵያ ሕዝብ እንደተለመደው የራሱ ዜጎች ተቸግሮም ቢሆን
መልኩ ያው ሁላችሁም የምክር ቤቱን ስብሰባ ተከታትላችኋል። በዚያም ልባችሁ የደማ ብዙዎች ናችሁ። እንግዲህ ሳውዳን ወገኖቻችንም በዚያው ልክ ባርች እንዳለው ክደውናል ማለት ነው። ጠቅላይ ሚኒስትራችን ጸጋ ተልከሰከሰች ጉድ አምጥታለች። Anyways እውነት ለመናገር በጣም ከባድ ነው። ሊሆን ይችላል ብሎ እንኳን ለማሰብ አላውቅም። ብቻ ግን አላህ ከነሱ ጋር ይሁን፣ እሱን ነው ማለት የሚቻለው። ያ ማለት ግን አንዳንድ ስራዎች እየተሰሩ ነው ተብሏል። ወደ ህዝቡ ወይንም ደግሞ ምድር ወርደው የሚሄዱ ከሆነ አንዳንድ ነገሮች የማጣራት ስራ ምናምን ምናምን እንደዚ አይነት ነገር ልኡካኖችም ድጋሜ እንትን ይባላሉ ተብሏል። እዛም ያሉት እየሰሩ እንደሆነ በትንሹ መረጃ አለኝ፣ ወደዛው ቅርብ ያሉት። ያ ማለት እንግዲህ አላህ ፈቅዶላቸው በሰላም በጤና ወደ ሀገራቸው፣ ወደሚወዷት ሀገራቸው እንዲሁም ወደሚወዳቸውና ወደሚጠብቃቸው ቤተሰብ በሰላም ይመጣሉ ወይንም ይሄዳሉ ብዬ ተስፋ አደርጋለሁኝ። አብሽሩ፣ አይዞ፣ አይዟችሁ፣ አይዟችሁ። እውነት ለመናገር እስር ቤት ያለው ሰው ብቻ አይደለም፣ አሁን ላይ ወደ ሀገር ራሱ በሰላም መግባት የሚፈልጉ በጣም ብዙዎች አሉ። Still now ትኬት ቆርጠው ምናምን የሁሉንም እያንዳንዱን የሚያስፈልገውን ነገር የራሳቸውን ራሳቸው cover አድርገው መሄድ የሚፈልጉ ብዙ ሰዎች አሉ። እንግዲህ አላህ ከነሱ ጋር ሆኖ በሰላም ለሀገራቸው ያብቃቸው ነው። እስር ቤት ያሉትንም እንግዲህ አላህ ይድረስላቸው። መግባታቸው አይቀርም። በነገራችን ላይ አንዳንድ ጊዜ እኮ የሆኑ ነገሮች ሲመጡ ሰው የሆነ ነገር ሲለን ጨለመ ማለት አይደለም። አላህ ለደግና ለጥሩ ነገሮች መነሻ ሊሆን ይችላል። ስለዚህ በቅርቡ ገብተው እናያቸዋለን። ይጀመረን ይሆናል በረራ ብዬ ተስፋ አደርጋለሁ። ኢንሻአላህ። ንፋሱ ንፋስ አይደለም ዛሬ፣ በፈጣሪ ትንቢት እየተፈጸመ ነው እንዲህ ምናምን ነገር አይነት ነገር እላለሁ። እንደ አጋጣሚ የዛን መጽሐፍ እያንዳንዱ ነገር አንብቤዋለሁኝ፣ እንትን እላለሁኝ እና ይሄ ነገር በቃ መጨረሻው ሰዓት ደርሰናል እንዲህ ብለናል ምናምን ብዬ የማስብባቸው ነገሮች አሉ። ብቻ ሁሉም በእርግጥ ከእምነት አንጻር ቀደዋል ቀደር ነው። አላህ የፈቀደው ነገር ሁሉ ነው የሚሆነው። እኛ አሁን ላይ ብናዝን፣ ብናለቅስ፣ ብንከፋ፣ ብዙ ስቃዮች ብዙ ነገሮችም ቢደርሱብን ግን ደግሞ አላህ የፈቀደው እንጂ አላህ ከፈቀደው ነገር ውጭ እየሆነ እንዳልሆነም አምናለሁ እንደ አንድ ሙስሊም ማለት ነው። ስለዚህ ሁላችሁም ዱዓ አድርጉ፣ ሁላችሁም ጸሎት አድርጉ። ንፋሱ ራሱ እውነት ለመናገር ብዙ ላወራ ራሱ አላስፈቀደኝም። Anyways መልካም ዕለተ ጁምዓ ይሆንላችሁ፣ መልካምም ዕለተ አርብ ይሆንላችሁ። ሰላማችሁ ይብዛልኝ። አብሬያችሁ የቆየሁት አዚቲ ነኝ። ቻናሉ ደግሞ ኡካስ ቲዩብ ነው። የኡካስ ቲዩብ አዲስና የመጀመሪያ ቀናችሁ ከሆነ ኡካስ ቲዩብን like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። ማንኛውም ሀሳብ አስተያየትም ቢኖራችሁ እንዲያው አድርሱኝ ለማለት እወዳለሁኝ። በመጨረሻም ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሰላም ለሀገሬ ኢትዮጵያ።